አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ያው ቅድም እንደዚህ ድምጽ ማስገባት ስላልቻልኩ ነው። ዛሬ የማሳያችሁ አብሽና ተልባ ብቻ ለጸጉራችን ምን እንደሆነ ነው የማሳያችሁ። በሙቅ ውሃ ቅድም እንዳያችሁት እንትን ብየው ነበረ። አያችሁ እንዴት እየሆነ እየተሳበ ነው ማለት ነው። አያችሁ እና ከቆየ በኋላ ነው አሁን በድጋሚ እየቀረጽኩት ያለሁት። ቆይቷል። አያችሁት አብሹ እንትን ብሏል፣ ንፍት የማለት ባህሪ አምጥቷል ማለት ነው። አሁን ይሄንን በደንብ እናበስለውና ጸጉራችን ለሚነቃቀልብን ሰዎች፣ ጸጉራችን ለሚነቃቀልብን ሰዎች፣ ስስት ላለብን ሰዎች፣ እየሳሳ እያለቀብን ላስቸገረን ሰዎች በጣም ጠቃሚ ነው። ውድ እህቶች ቁም ነገር ለእኔ የጠቀመኝን ነው የምነግራችሁ። አያችሁ እንዲህ እስከሚሆን ድረስ አብሬ በሙቅ ውሃ ዘፈዘፍኩት። በሙቅ ውሃ ቅድም በፊት ለፊት ቪዲዮ ላይ እንዳያችሁት ሙቅ ውሃ አደረግኩበትና አኖርኩት ማለት ነው። አሁን እሳት ላይ ጣድኩት። ያው እሳት ላይ ጣድኩት። እስኪ አብረን እናያለን። ይሄ ከበሰለ በኋላ እንዴት እንደማዘጋጀው ማለት ነው። ጸጉራችሁ የሳሳባችሁ ያለቀባችሁ እህቶች አብሽ በጣም መፍትሄ ነው። በጣም አብሽና ተልባ በጣም መፍትሄ ነው። ሩዝ መጨመር በዛኛው ቪዲዮዬ በ page ውስጥ ለቅቄያለሁ ሩዝ የተጨመረበት፣ ያንም ጥሩ ነው። ግን እስኪ ዛሬ ብቻውን ይሄን ላሳያችሁ ብዬ ነው ማለት ነው። ሩዝ የማታገኙ ሰዎች ለምሳሌ በእርግጥ በቀላል ይገኛል። በተለይ አረብ ሀገር ላለን እህቶች በቀላል ይገኛል። ግን ደግሞ አገር ቤትም ቢሆን ሩዝ ምናልባት የለ ሆኖ አብሽና ተልባ ካለ በዚህም ብቻ ማዘጋጀት ይቻላል ማለት ነው። እስኪ ይብሰልና ስፈጨው ምናምን አብረን እናዘጋጀዋለን ማለት ነው። ትንሽ ጠብቁኝ። ቢያንስ አንድ 30 ደቂቃ መብሰል አለበት ብዬ አስባለሁ። በደንብ ስንመታው ድቅቅ እንድል፣ በተለይ ተልባ ሲፈጭ ቶሎ የመላም ባህሪ የለውም ማለት ነው እና በደንብ መብሰል አለበት። አብረን ውሃውንም አብረን እንፈጨዋለን ማለት ነው። እስኪ አብራችሁ ጠብቁኝ ተመልካቾቼ። YouTube አዲስ ነኝ፣ subscribe እያደረጋችሁ በዛውም like እያደረጋችሁ አበረታቱኝ። እሺ حبايبي፣ ለእኔ የሚጠቅመኝን ይዤላችሁ እመጣለሁ። እኔ ያልሞከርኩትን፣ ለእኔ ያልጠቀመኝን ነገር ወይም ሞክሬው እኔ ያልጠቀመኝን ወይም እኔ ለራሴ ያልሞከርኩትን ነገር በፍጹም በ page ላይ አልለቀውም ማለት ነው። ለእናንተ ብዬ ሳይሆን እኔ ለራሴ ከእምነቴም ጋር የሚሄድ ነገር ስላላደል እንደዚህ አይነት ነገር አላደርግም እኔ ማለት ነው። ለእኔ የጠቀመኝን እኔ ራሴ የምጠቀማቸውን ነገሮች ብቻ ነው ይዣቸው ብቅ እምለው ማለት ነው። ውድ ተከታታዮቼ በያላችሁበት እስኪበስል ድረስ ትንሽ ታግሱኝ፣ መጣሁ። ይኸውላችሁ حبايبي አሁን በሰለ በደንብ ማለት ነው። እስኪ ጸጉራችሁ ልስልስ ስለማይል እህቶች እስኪ ተጠቀሙት ይህንን። እንደኔ ከርደድ ያለ ጸጉር ላላችሁ እህቶች፣ ጠንከር ላለ ያላችሁ እህቶች እስኪ ተጠቀሙት ይሄን እና አያችሁ እንዲህ ነው ሲበስል የሚሆነው ማለት ነው። እንደዚህ እና አሁን ይብረድና ፈጨዋለሁ ማለት ነው። በደንብ ይብረድና ይበቃዋል። አሁን ይብረድና ፈጭቼው እመጣለሁ። እንዴት እንደማጠለው አሳያችኋለሁ ማለት ነው። ፈጭቼ ማለት ነው። حبايبي ይሄን ይመስላል። እንዳይጮህባችሁ ፈጭቼ ጨረስኩት ማለት ነው። ተልባው ትንሽ አልደቀቀም እንዳልኳችሁ፣ ተልባ ትንሽ አድካሚ ነው። እናንተ በሌላ መፍጫ፣ በዚህ በእጅ መፍጫ ሳይሆን አለ የጁሱ መፍጫ፣ እሱ በደንብ ይፈጨዋል ብዬ አስባለሁ። በዛ ተጠቀሙ ማለት ነው። እኔ እሱ ስለሌለኝ ነው እንደ ሁሉም የእጅ መፍጫዎች ናቸው ማለት ነው። እና በዚህ ፎጣ እንደዚህ ታዘጋጃላችሁ። የምታደርጉበት እቃ ታረጉና እዚህ ጋር ታረጋላችሁ። ከዛ ምን ታረጋላችሁ حبايبي? ያው እንደዚህ ነው የምታረጉት ልብ ፎጣው ላይ። ከዛ ታጠሉታላችሁ። አልመቸኝ ስላለ ነው። ልክ እንደዚህ አያችሁ፣ እንደዚህ በደንብ እንዲወጣ ታረጉታላችሁ። ጭምቅ አድርጋችሁ በፎጣ በጣም የሚያምር ነው የሚሆነው። حبايبي ይሄን ይመስላል። ያው ጨመኩት፣ በፎጣ ነው ያጠለልኩት። ጸጉራችሁ ለሚበጣጠስባችሁ እህቶች እስኪ ዱአ ታደርጉልኛላችሁ ብዬ ተስፋ አደርጋለሁ። ይሄን ውህድ ተጠቅማችሁ حقيقة ማለት ነው። ያው ስልኩ እናንትኑ ስላልተመቸኝ ካሜራ መያዙና መስራቱ አልተመቸኝም። እስኪ ሞክሩት ይሄን ውህድ። ማዮኒዝ ያላችሁ እህቶች ማዮኒዝ ሞክሩ እሺ። እኔ ለዛሬ የለኝም፣ እንትን ነው የምጠቀመው፣ زبادي ነው የምጠቀመው። እናንተ ማዮኒዝ ተጠቀሙ እሺ። እርጎ ነው እኔ የተጠቀምኩት ለዛሬ፣ ግን ማዮኒዝ የበለጠ ጥሩ ነው። ማዮኒዝ ይሄ ነው እርጎ፣ ይሄን የተጠቀምኩት እና እናንተ ተጠቀሙ حبايبي። ይሄን ይመስላል። ጸጉራችሁን እስኪ ምስክር ትሆንኛላችሁ፣ comment ላይ አስቀምጡልኝ። ይሄን ተጠቅሞ ጸጉሩ የማይበዛለት ጸጉሩ የማይለሰልስለት ሰው አለ ብዬ አላስብም። ግን በአንዴ ለውጡን አታዩትም። የምታዩት ለ2 ለ3 ወር ተደጋጋሚ በሳምንት ሁለት ጊዜ ስትሞክሩት ነው። ማዮኒዝ ነው እናንተ ካላችሁ ማዮኒዝ፣ እኔ ማዮኒዝ ስለጨረስኩ ነው እርጎ የተጠቀምኩት ማለት ነው። እርጎ ለጸጉር ጥሩ ነው። ማዮኒዝ ከሌለም እርጎ ለጸጉር ተመራጭ ነው። አሁን ምን አይነት oil ነው የማደርግበት? Coconut oil እዚህ ጋር የለኝም። አሁን እኔ ማር ቤት ነኝ። ማር ቤት ላይ የለም ኮኮናት፣ ክፍሌ ነው ያለው። ከክፍሌ ሂጄ ነው የማደርግበት። ለዛ ነው። እና እናንተ ስትት እንደዚህ ካደረጋችሁ በኋላ፣ ካቀላቀላችሁት በኋላ coconut oil ተጠቀሙ። በእንደዚህ አይነት ማንካ ሁለት ወይም ሶስት እንደ ጸጉራችሁ ብዛት ማለት ነው። ለእኔ ጸጉር በዚህ ሁለት ማንካ ይበቃዋል ማለት ነው። እና ይሄን ይመስላል። እስኪ ተጠቀሙት። والله በጣም እንትን ያለ ውህድ ነው። Conditioner ራሱ ያስፈልጋችሁ። ይሄን ይመስላል። ተጠቀሙት። አብሽ ለጸጉር በጣም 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 ይመከራል። ይሄ ነጭ ሽንኩርትና ሽንኩርት ብዙዎች ዶክተሮች አሁን ላይ አትጠቀሙ፣ ለተነቃቀለባችሁ ጸጉር፣ ለሚነቃቀል ለሳሳ አትጠቀሙ ብለዋል። ሩዝ፣ እንደገና ደግሞ አብሽ እና ተልባ፣ እነዚህ ሶስቱ እና coconut oil ናቸው የተመከሩ ይሁን። Still ዘይት ዘይቱን ራሱ አትጠቀሙ ተብሏል ማለት ነው። Olive oil እና ይሄን ይመስላል ሀባይቦች፣ ሞክሩት። አስተያየታችሁን comment ላይ እጠብቃለሁ። Share አድርጉልኝ፣ subscribe አድርጉልኝ። አዲስ YouTuber ነኝ፣ አበረታቱኝ። በተረፈ በያላችሁበት አላህ سبحانه وتعالى ይጠብቃችሁ። والسلام عليكم ورحمة الله وبركاته።